ወንጀሎችን ቀድሞ መከላከል የሚያስችል ጥናት በማድረግ በሁሉም ክልሎች ወደ ስራ መግባቱን የፌዴራል ፖሊስ ኮሚሽን አስታወቀም። ምክትል ኮሚሽነር ጀኔራል መላኩ ፋንታ ከኢዜአ ጋር ባደረጉት ቆይታ እንደገለጹት በተለያዩ የአገሪቱ አካባቢዎች የሚታዩ ህገወጥ እንቅስቃሴዎችን የተመለከተ ቅድመ ጥናት ተካሂዷል ብለዋል። ከአሁን ቀደም የተፈጸሙ ወንጀሎችን በማጣራት ወንጀሎች በሚፈጸሙበት ወቅትና ቦታ የመከላከልና ቅድመ መከላከል ስራዎችን ከተለያዩ የጸጥታ አካላት ጋር በመሆን እየሰራ ስለመሆኑም ገልጸዋል።
አዲስ አበባ ከተማም በተለያዩ ቦታዎች ላይ ፊትም የነበሩ አንዳንዴ የሚጨምሩ አንዳንዴ የሚቀንሱ ወንጀሎች አሉ። እነኚህን ወንጀሎች ደግሞ ለመቆጣጠር በተደራጀና በተቀናጀ መንገድ እየተሰራ ያለበት ሁኔታ ነው ያለው። አዲስ አበባ ላይ የፌዴራል ፖሊስ፣ የአዲስ አበባ ከተማ ፖሊስ እንዲሁም ዙሪያውን ያሉ የኦሮሚያ ክልል ፖሊስ በጋራ በጥምረት እየሰሩ ወንጀለኞችን እየተቆጣጠሩ ለሕግ እያቀረቡ ያሉበት ሁኔታ ነው ያለው። ይሄ በቀጣይም የሚሄድ ይሆናል ማለት ነው።
ወንጀሎች በባህሪያቸው በፈጻሚዎቹ አካላት በወንጀሉ ክብደትና ቅለት ከጊዜ ወደ ጊዜ ይቀያየራሉ ያሉት ምክትል ኮሚሽነሩ ይህንን ቀድሞ መከላከል የሚያስችል በቂ ጥናት መደረጉን ነው ያብራሩት። በተለይም እንደ ዝርፊያ፣ ግድያና ሌሎች የተደራጁ ወንጀሎችን እንደ አገር ወጥ በሆነ መልኩ ቀድሞ ለመከላከል እንዲያስችል በተጠናው ጥናት መሰረት ለሁሉም ክልሎች እቅድ ተልኳል ብለዋል።
ቅድመ ጥናት የማድረግ፣ ቀድሞ የመቆጣጠር፣ አንዳንዴ ደግሞ በወንጀሉም ላይ የመቆጣጠር ሁኔታዎች ይሰራሉ። ይሄ እንግዲህ በአዲስ አበባ ብቻም ሳይሆን በሁሉም ክልል በተመሳሳይ እንዲሰራ እቅድ ወጥቶ እቅዱን አሁን ካለው ወቅታዊ ኮቪድ-19 ጋር ተያይዞ በአካል መሰባሰብ ስለማይቻል በ virtually በየሳምንቱ እየተገመገመ progress ኦችን እየለካን ችግሮች ደግሞ የሚታዩ ቦታዎችን መልሰን እየገመገምን እያስተካከልን እየሄድንበት ሁኔታ ነው ያለው።